እየሰማችሁ ነው? የራሱ ምን ያስፈልገዋል? መጋቢ ያስፈልገዋል። ነፍሱን የሚመግብ የሚያሰማራ ያስፈልገዋል። እግዚአብሔር የሰጠው ማለት ነው። ማን የሰጠው? በመለኮታዊ አሰራር እግዚአብሔር ምን ያደረገው? የሰጠው ያስፈልገዋል። Okay፣ በዚህ ጊዜ እንዳልጨርስ ገና ብዙ እናገረዋለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደጻፍሁ ይህን ምስጢር በመግለጥ አስታወቀኝ። ኦ በክርስትና በሉት፣ ጎናችሁ ያለውን ሰው ምስጢር አለ በሉት። ይህን ምስጢር ደግሞ ያሳወቀኝ በምንድን ነው አለ? በመግለጥ ነው። By revelation ነው። በአእምሮ እውቀት አይደለም፣ መገለጥ የሚባል ነው አለ። ክብር ለጌታ ይሁን። ዛሬ የጥበብና የመገለጥ መንፈስ ያገኛችሁ በኢየሱስ ስም። ይህንም ስታነቡ፣ ይህን ደብዳቤ ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ክርስቶስ ምስጢር ነው በሉት ጎናችሁ ያለውን ሰው። ይብራል በጌታ በኢየሱስ ስም። ክርስቶስ ምን አለው ደግሞ? እሱ ራሱ ምስጢር ነው፣ ቆላስይስ ላይ ተጽፏል። ደግሞ ምስጢር አለው። ማለትም ለወዳጆቹ የሚገልጠው ምን አለው? ምስጢር አለው። ለዚህ ነው ሮሜ ላይ ሲናገር ምስጢር በተገለጠ መጠን ሊያበረታችሁ ለሚችለው ምስጢር ያስፈልጋል። ልዩ መሆን ካስፈለገ፣ በክርስትና ሕይወታችሁ ማደግ ካስፈለገ በክርስቶስ ዘንድ ያለው ምስጢር ሊበራልን ያስፈልጋል። አሜን ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም ማለት ይህም ምስጢር ማለት ነው። ኦ ስሙ ይባረክ። ይህም ምስጢር በሉ እስኪ። ይህም አሕዛብ አብረው እንዲወርሱ፣ አሕዛብ አብረው ምን እንዲሉ? እንዲወርሱ፣ አንድም ከእስራኤል ጋር አንድም ከክርስቶስ ጋር። አሕዛብ ማለት ድሮ እስራኤል ያልነበሩ፣ ሕግ የሌላቸው የነበሩ፣ ያህዌ እነሱ ያልነበረው በክርስቶስ in Christ ሆነው፣ በክርስቶስ ሆነው በሉ እስኪ። አይሁድም በማን ሆኖ፣ አሕዛቡም በማን ሆኖ አብረው ምን እንዲሉ? እንዲወርሱ። በአንድ ይህም አሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ። በስንት አካል? In one body። ያ አካል ማን ነው? ክርስቶስ ነው። ቤተ ክርስቲያን ናት። ስለዚህ በአንድ አካል፣ ምዕራፍ 1 ላይ አካሉ ቤተ ክርስቲያን ናት ይላል። በዛች አካል ውስጥ ሆነው አብረው ምን እንዲሉ? እንዲወርሱ። የእግዚአብሔር ልጆች ከሆናችሁ ከክርስቶስ ጋር አብራችሁ ምኖች ናችሁ ነው የሚለው፣ ወራሾች ናችሁ። ስለዚህ በአንዱ በሉ እስኪ በክርስቶስ ሆነው አሕዛቡም እስራኤሉም የሚወርስበት ምስጢር ምን ብሎኛል አለ? በርቶልኛል አለ። ጌታ ስሙ ይባረክ። ሃሌሉያ። ምስጢር ለዚህ ነው ቆላስይስ ላይ ምን ይላል? ምስጢሩም የክብር ተስፋ ያለው። ምን አይነት የክብር ተስፋ? የእግዚአብሔርን divine nature፣ የመለኮት ባህሪ የመካፈል፣ የእግዚአብሔርን ክብር እንደገና የማግኘት። ሁሉም ኃጢአትን ሰርተዋል። የእግዚአብሔር ክብር ምን ብሏቸዋል? የእግዚአብሔር ክብር የእግዚአብሔር divine nature ነው። የእግዚአብሔር መለኮታዊ ባህሪ ነው። እየሰማችሁ ነው ወይ? ያ የነበረው ተስፋ ምንድን ነው? አንድ ቀን አሕዛብ በክርስቶስ ሆነን፣ አንድ ቀን ሰው የወደቀው ሰው ወደ ቀደመው የእግዚአብሔር ሐሳብ መጥቶ በክርስቶስ ኢየሱስ የእግዚአብሔርን divine life፣ የመለኮት ሕይወት፣ የመለኮት ባህሪ ተካፋይ የመሆን ተስፋ ነበረ። ለብዙ ዓመት በስውር ሲነገር የነበረ፣ በምሳሌ ሲነገር የነበረ፣ በስዕላዊ መግለጫ ሲነገር የነበር ተስፋ ነበረ። አሁን ጳውሎስ ምን አለ? ሚስጥሩ የክብር ተስፋ ያለው የምን ተስፋ በእናንተ ዘንድ መሆኑ ነው። ያ ክብር ምንድን ነው? እኛ አብረን በአንድ አካል ምን ማለታችን ነው? መካፈሌ ነው በሉ እስኪ። አረ በደንብ በሉ። ምን ማለቴ ነው? ይህ መካፈል ኮይኖኒያ ይባላል። Mutual sharing ማለት ነው። እርሱ መጥቶ በደምና በስጋ ከኛ ጋር ተካፈለ። እኛ ደግሞ ከእርሱ ጋር በ divine nature ተካፈልን። ክብር ለጌታ ይሁን። አሜን ነው።
ክርስትናችን ጥልቅ መሆኑን ትንሽ ላሳያችሁ ነው። ክብር ለጌታ ይሁን። ስለዚህ ክርስትና በሉ እስኪ፣ ሚስጥር ነው በሉ እስኪ፣ ድገሙ እስኪ፣ በደንብ ድገሙት እስኪ። አሁንም ጎናችሁ ያለውን ሰው ዳግመኛ መወለድህ የጠለቀ ሚስጥር ነው በሉት። እዚህ ሚስጥር ውስጥ በሉት ድልህ አለ፣ ሰላምህ አለ በሉት፣ ሰላምህ አለ፣ ብልጽግናህ አለ፣ እረፍትህ አለ፣ ጤንነትህ አለ፣ የዘላለም ሕይወትህ አለ፣ ክብርህ አለ። እዚህ ሚስጥር ውስጥ ነው ያለው። ይህ ሚስጥር በተፍታታልህ መጠን በዛ ውስጥ ያለውን ሀብት የራስህ ማድረግ ትጀምራለህ። በፈዘዝክ መጠን ግን ታጠዋለህ ማለት ነው። ታጠዋለህ። ያንተ ነው ግን አትጠቀምበትም። ያለ የማትጠቀምበት ሀብት ይሆናል። ስለዚህ ይኸውላችሁ ዮሐንስ ወንጌል ላይ ሄደና ያለን ስለ አዲስ ልደት፣ ዳግመኛ ልደት ሚስጥር ነው ያልኳችሁ። ልደት የአንድ ነገር ወደ መኖር ለመጀመሪያ ጊዜ ማለት ነው፣ ወደ መኖር ለመምጣት የሚፈጠርበት ሂደት ነው ልደት። ልደት በመጽሐፍ ቅዱስ context አውድ የአንድ ነገር ካለመኖር ወደ መኖር የሚመጣበት ክስተትና ሂደት ነው ልደት የሚባለው። የሌለ ነገር ወደ መኖር የሚመጣበት ክስተት ነው ልደት የሚባለው። ዘፍጥረት ምዕራፍ 2 ከ4 እስከ 5 ስታነቡ የሰማይና የምድር ልደት ፍጥረታቸውም ልደታቸው እንዲህ ነው ይላል። ሰማይና ምድር በውስጣቸው ያሉት ልደት የተባለው ከዛ በፊት ስላልነበሩ አሁን እየመጡ ስላለ ነው። ክብር ለጌታ ይሁን። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ብዙ ጊዜ ላላመኑ ሰዎች የምንሰብከው ነው። ነገር ግን ዛሬ ምሽት ያው ከመድኃኒት ምንጮች ጉድጓድ ውስጥ ውሆችን በደስታ ምን ትላላችሁ ነው ያለው። ስለዚህ እንደ መቅዳት እንድንችል ጉድጓዱን ለማሳየት ነው ዛሬ። ሃሌሉያ። የዛሬ ዓላማዬ የደህንነትን ጉድጓድ ከመድኃኒት ምንጮች፣ ከመዳን ምንጮች ውስጥ ወይም ጉድጓድ ውስጥ ውሆችን በደስታ ትቀዳላችሁ፣ ከዛ በኋላ ከዛን ቀን ጀምሮ እንዲህ ትላላችሁ ተብሏልና የመዳናችን ጉድጓድ ምን እንደሚመስል ለማሳየት እሞክራለሁ። ክብር ለጌታ ይሁን። ተፈውሳችሁ ትሄዳላችሁ፣ ቆማችሁ ትሄዳላችሁ። ይሄን ላሳያችሁ እሞክራለሁ። 3:3 ላይ እናውጣና እንሄዳለን። 3 ላይ እንዲህ ይላል። ከጊዜ አንጻር ነው፣ በጣም ታሪኩ ደስ የሚል ነው። አንድ ኒቆዲሞስ የሚባል የአይሁድ አለቃ ወደ ጌታ ወደ ኢየሱስ ክርስቶስ በስውር መጥቶ ታምራት ድንቅ ስላየ፣ አንተ የምታደርገውን ድንቅና ታምራት አንድ ሰው ከእግዚአብሔር ካልተላከ በቀር ሊያደርግ አይችልም አለ። የሚገርም ነገር ነው የተናገረ። የሚገርም ነገር ነው የተናገረው። ጌታ ኢየሱስ ግን ከዚህ ጋር ሊሄድ የማይችል ነገር ተናገረ። ሰውየው እያለ ያለው አንተ የምታደርገውን ድንቅና ታምር ማንም ከእግዚአብሔር ካልተላከ በቀር ሊያደርግ አይችልም። ስለዚህ አንተ ከእግዚአብሔር ተልከህ የመጣህ ይመስለኛል ሲለው ጌታ ኢየሱስ ክርስቶስ ወደ ዋናው ነገር ነው የመለሰው። ምን አለ? ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። የእግዚአብሔር መንግስት ሊያይ አይችልም። መንግስት ነው የሚለው። መንግስት ማለት አገር ቦታ ሳይሆን መንግስት ኪንግደም ማለት ነው። አገዛዝ፣ ስርዓት ማለት ነው። ክብር ለጌታ ይሁን። አንድ ሰው ዳግመኛ ምን ካላለ በቀር፣ ካልተወለደ በቀር። እስኪ ዳግመኛ በሉ እስኪ። ክብር ለጌታ ይሁን። ዳግመኛ ምን ካላለ በቀር፣ ካልተወለደ በቀር የእግዚአብሔር መንግስት ምን ሊል አይችልም። አዎ፣ የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነች ደስታ፣ ሰላም፣ ጽድቅ ናት እንጂ ይላል። ስለዚህ የእግዚአብሔር መንግስት ውስጥ ደስታ አለ፣ በመንፈስ ቅዱስ የሆነ ጽድቅ አለ። ክብር ለጌታ ይሁን። ሰላም አለ። ያን ሰላም፣ ያን ጽድቅ፣ ያን ደስታ አንድ ሰው ሊያይ የሚችለው መቼ ነው? ዳግመኛ ምን ሲል ነው? ሲወለድ ነው። ምንም ያህል ሰላምን ቢሻም ዳግመኛ ካልተወለደ ሊያየው አይችልም። ምንም ያህል ቅዱስና ጻድቅ ለመሆን የፈለገ ቦታ ቢሄድ ዳግመኛ ካልተወለደ ይሄን ማየት አይችልም። ከኔ ጋር ናችሁ ወይ?
በመንፈስ ቅዱስ የሆነውን ደስታ፣ ሰላምና ጽድቅ አንድ ሰው ሊያይ የሚችለው ከእግዚአብሔር ዳግመኛ ምን ሲል ነው? ሲወለድ ነው። ክብር ለጌታ ይሁን። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? አልቀለለበትም። ለብዙዎች ቀላል ነው still ዘንድሮ። ምክንያቱም ዳግመኛ መወለድ ወይም ጌታ ኢየሱስን መቀበል ማለት ከአንድ ሃይማኖት ወደ ሌላ ሃይማኖት አንድን renounce አድርጎ አንዱን ደግሞ ማመን አድርገው ያስባሉ። ኒቆዲሞስ ግን እንደዛ አላሰበም። ጌታ ኢየሱስን በትክክል ነው የተረዳው። እውነት ለመናገር ለምን ሰው ከሸመገለ በኋላ እንዴት ሊወለድ ይችላል ነው እንጂ ያለው እንደ religion ቋንቋ አልወሰደውም። እየሰማችሁ ነው ወይ? እንደ ሃይማኖት ቋንቋ ቢወስደው ኑሮ it's okay፣ ምን ላድርግ፣ አንተ የምትለው ላድርግ ነው የሚለው። ይሄ ሰውዬ ግን በቀጥታ without preconceived idea ነው የተቀበለው። ከዛ በፊት የቀደመ ሐሳብ ምንም ሳይኖር ማለት ነው። ምን ብሎ ጠየቀው? ሰው ከሸመገለ በኋላ እንዴት ብሎ ዳግመኛ ይወለዳል? በእውነት ወደ እናቱ ማህፀን ገብቶ እንደገና ሊወለድ ነው አለ። ትልቅ ሰውዬ ነው፣ የተማረ ነው፣ የአይሁድ አለቃ ነው። ግን እንደዚህ አይነት ሰው ነው የሚያስፈልገው። እየሰማችሁ ነው ወይ? ቀጥታ የሚሰማ፣ ቀጥታ የሚያምን። ክብር ለጌታ ይሁን። አሜን ነው። ክብር ለጌታ ይሁን። እያሾፈ አይደለም። ቢሆን ኖሮ ጌታ ኢየሱስ እንደዚህ አይነት ሚስጥር አይነግረውም ነበረ። ከዛ ይኸውላችሁ ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ምንድን ነው? ስጋ ነው። ከመንፈስ የተወለደ መንፈስ ነው። ሰው ከውሃና ከመንፈስ ምን ካላለ በቀር፣ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሰው ከውሃና በሉ እስኪ ከመንፈስ ምን ካላለ፣ ካልተወለደ በቀር ወደ እግዚአብሔር መንግሥት ምን አይልም፣ አይገባም። ስለዚህ አለና ወረድ አለና ደግሞ ከመንፈስ የተወለደ ምንድን ነው አለ። ከመንፈስና ከውሃ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ካለ በኋላ okay፣ ያ ሰው ከመንፈስ ከተወለደ ምንድን ነው አለ? መንፈስ ነው። ከመንፈስ ከተወለደ ምንድን ነው? ስንት ሰው ከመንፈስ ተወልዷል? Are you sure? ከእግዚአብሔር ስንት ሰው ተወልዷል? ዳግመኛ የተወለዳችሁ እርግጠኞች ናችሁ? እስኪ አሳዩኝ እጃችሁን። ከእግዚአብሔር ተወልዳችኋል? ተወልዳችኋል ወይ? ተወልዳችኋል? Okay። ከእግዚአብሔር የተወለደው ማን ነው? እናንተ ናችሁ አይደል? ጌታ ኢየሱስ ምን አለ? ከእግዚአብሔር የተወለደ ምንድን ነው አለ? ወይም እሺ፣ ከመንፈስ የተወለደ እስኪ ስንት ሰው ከመንፈስ ተወልዷል? እግዚአብሔር መንፈስ አይደል? Okay። እስኪ እንደገና አሳዩኝ። ስንት ሰው፣ ስንት ሰው? ማንንም ጎናችሁ ያለውን ሰው አትዩት። አወጣ አላወጣ doesn't matter። ህይወት የግል ጉዳይ ነው። እስኪ ስንት ሰው ከእግዚአብሔር ዳግመኛ ተወልዷል? ካልተወለዳችሁ ዛሬን ጥሪ እናደርጋለን። ክብር ለጌታ ይሁን። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? Okay፣ ከእግዚአብሔር ተወልደሃል አንተ፣ ተወልደሻል አንቺ። ከእግዚአብሔር የተወለደ ምንድን ነው? ከእግዚአብሔር የተወለደ ምንድን ነው? እኔ አይደለሁም፣ ኢየሱስ ነው ያለው። ወይ አልተወለድኩም ማለት ነው፣ ወይ ተወልጃለሁ ካልክ ምንም እንትን የለም። ወይ አልተወለድኩም ማለት ነው፣ ወይ ተወልጃለሁ ካልክ ግን ምንድን ነው? ምንድን ነው? እንዳትሰናከሉ እመጣለሁ። እሺ፣ እንዳትሰናከሉ። ግን ዛሬ የመዳንን ምስጢር ላሳያችሁ ፈልጌ ነው። ከእግዚአብሔር የተወለደ ሰው የሚላችሁን ተውት። ጌታ ኢየሱስ የሚላችሁን ስሙ። እየሰማችሁ ነው። ያ ድርጅት፣ የድርጅት፣ እኔ፣ ሌላ ሰው የሚለው አይደለም። ጌታ ኢየሱስ ለዚህ ነው ኒቆዲሞስ በጣም ደስ የሚል ሰው ነው። ማለት አስቡት፣ የሸመገለ ሰው ኦ የሆነ ነገር አባባል ነው፣ religion ነው ሊል ይችላል። ግን ሰውየው ቀጥታ ነው የሰማው። ሰማና ዳግመኛ መወለድ ካለ እንግዲህ ወደ እናቴ ማህፀን ልገባ ነው ማለት ነው ነው ያለው። ማለት በጣም ጥሩ ነው አይደለም? እንዲህ አይነት ነው መስማት። ሰውየው መጽሐፍትን ብዙ አንብቧል አላነበበም? አንብቧል። የአይሁድ አለቃ ነው። ከዛ አንዱን ከአንዱ አምታቶ እንዲህ ሊል ፈልጎ ነው ማለት ይችል ነበረ። ቀጥታ ግን እሱ ዳግመኛ መወለድ መወለድ ነው አለ። ታዲያ እንዴት ነው የምገባው አለ።
ክብር ለጌታ ይሁን። ኢየሱስ ደግሞ ከውሃና ከምን ከመንፈስ ምን ካላልክ በቀር አለውና ሁለተኛ አብራራለት። ሁለተኛ ሲያብራራለት ቀጠለና ከመንፈስ የሚወለድ፣ አንተ የምታወራው ከስጋ ስለመወለድ ነው። እኔ እየነገርኩህ ያለሁት ግን ከምን ስለመወለድ ነው? ከስጋ የተወለደው ምንህ ነው አለ? ስጋህ ነው። ከመንፈስ ደግሞ የሚወለደው ምንህ ነው? መንፈስ ነው። ስለዚህ ያሰናከልኳችሁን አስተካከልኳችሁ ማለት አይዟችሁ፣ ጌታ ስሙ ይባረክ። Okay፣ ከዛ ልቀጥልላችሁ። ከዛ በኋላ በጣም እኔ ይሄን የዛሬ ስንት ዓመት ይሄን ዝም ብላችሁ መጽሐፍ ቅዱስን ስታጠኑ እኮ አስገራሚ ነው። አውድ እየጠበቃችሁ ካጠናችሁ በጣም የሚገርም ነገር ነው። ቃላቶቹ ራሱ እንዴት እንደተደረደሩ ስታያቸው የሚገርም ነገር ነውና ከዛ ያለውን ድምፅ ምን ይላል? ዳግመኛ ልትወለድ ያስፈልጓችኋል ስላልሁ አታድንቅ። ነፋስ ወደሚወደው ይነፍሳል። ነፋስ አሉት ያው ይነፍሳል ስለተባለ ነው። Spirit እንደማለት ነው። ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ተወልዳችኋል። ከመንፈስ የተወለደ ሁሉ ምንጩ ምን አይልም ማለት ነው። ሚስጥር ነው። አንተ ሚስጥር ነህ ማለት ነው። ይሄ ማለት ነው ነፋስ ከወዴት እንደመጣ ወዴት እንደሚሄድ እንደማታቅ ሁሉ ከመንፈስ የተወለደም እንዲሁ ነው። ዮሐንስ ሌላ ቦታ ላይ ሲናገር አሁን ዓለም አያውቀንም፣ እኛ የእግዚአብሔር ልጆች ነን፣ ዓለም ግን እሱን ስላላወቀው እኛን ምን አይለንም አለ፣ አያውቀንም። ለምንድን ነው የማያውቀን? ከየት እንደሆንን ምን ስለማይል ስለማያውቅ። ሰው ሌላ ምንጭ አለን ማለት ነው። ዛሬ በኢየሱስ ስም ይብራላቸው። ነፋስ ከወዴት መጥቶ ወዴት እንደሚሄድ ምን እንደማይል እንደማይታወቅ ከመንፈስ ምን ያለ ስለ መንፈስ ቅዱስ አይደለም የሚያወራው። ከመንፈስ ምን ስላሉ ነው የሚያወራው? ስለተወለዱ፣ ስለ አንተ፣ ስለ አንቺ ነው የሚያወራው። Trace አንደረግም ማለት እኮ ነው። እየሰማች ነው? አቤት ይሄ ይኸውላችሁ እኮ የመዳን አሁን ይሄን ስታምኑ ለምሳሌ ደጋሚ ስሜን ወስዶ ይደግምብኛል ብላችሁ አትፈሩም። አይደግምም ወይ? ይደግማል ብዙ ጴንጤዎች ላይ። ምክንያቱም የእግዚአብሔር ቃል መረዳት ነው እንጂ የሚሰራው ዝም ብሎ አይሰራም። በመረዳት ነው ብልጽግና ነው የሚሰራው። ፎቶአችሁን አሁን አንድ ሰው ድንገት ከመስሪያ ቤት ወይ ከሆነ ላይ አንስቶ ወስዶ ለጠንቋይ ቢሰጠው ጠንቋዩ አድራሻችሁን አያውቀውም። አያውቀውም። ማለትም በዳግመኛ ልደታችሁ ብልጽግና የምትወጡና የምትገቡ ከሆናችሁ፣ በዛ ክብር የምትመላለሱ ከሆናችሁ፣ ከእግዚአብሔር ጋር ባላችሁ ህብረት ክብር የምትመላለሱ ከሆናችሁ፣ እመጣበታለሁ። በዛ ክብር የምትወጡና የምትገቡ ከሆናችሁ ነፋስ ከወዴት መጥቶ ወዴት እንዲሄድ ምንጩ የት እንደሆነ ቀጥሎ ወዴት እንደሚሄድ እንደማይታወቅ ከእግዚአብሔር የተወለደ እንዲሁ ነው። ማን ነው ከእግዚአብሔር የተወለደው? እኔ ነኝ በሉ እስኪ። አትፍሩ፣ እኔ ነኝ በሉ። Okay፣ አይ እጃችሁ ነው እንዴ የተወለደው? እናንተ ናችሁ የተወለዳችሁት። አሁን የእግዚአብሔር ልጆች ነን ሲባል መንፈሴ የእግዚአብሔር ልጅ ነው አይልም መጽሐፍ ቅዱስ። አሁን የማን ልጆች ነን ነው የሚለው። በጣም ስለምንፈራ እንዲህ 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 እኔ እኮ የእግዚአብሔር ልጅ ነኝ፣ ምኑ ነው የሚያስፈራኝ? ንገሩኝ እስኪ። የእግዚአብሔር ልጅ ከመባል የበለጠ ትልቅ ስፍራ አለ እንዴ? ኢየሱስን እኮ ሊወግሩት ድንጋይ ያነሱት የማን ልጅ ስላለ ነው? የማን ልጅ ስላለ ነው? Even ለመስቀል ሞት የበቃው በየትኛው ቃል ነው እንዴ? የእግዚአብሔር ልጅ እኮ context ኡ በእነሱ ዘመን እንደዛ ነው። እኛ ለምንድን ነው የምንቀይረው? ለምንድን ነው የምንቀይረው? እኛ ለምንድን ነው አውርደን እንዴ? ኢየሱስ እኮ ድንጋይ የተነሳበት ራሱን የማን ልጅ ስላደረገ፣ አባትና እናቱን እያወቀን ራሱን የእግዚአብሔር ልጅ ያደርጋል። ግን ኢየሱስ ያለምንም ሀፍረት ምን አለ? እናንተ የእግዚአብሔር ልጆች ናችሁ አለ። እየሰማችሁ ነው? እሱ ወንድሞቼ ብሎ ሲጠራቸው ምን አላለባቸውም። ግን ብዙዎቻችሁ ታፍሩበታላችሁ። እሱ አላፈረም፣ አልተሸማቀቀም፣ እንደ መዋረድ አልቆጠረውም። ብዙዎች የእግዚአብሔር ልጆች ግን በ real sense ማለት ነው፣ ዝም ብሎ በሃይማኖት እንለዋለን።
በ real sense ግን የእግዚአብሔር ልጅ ነኝ ለማለት እናፍራለን። ቅድም እንዳልኩት ኒቆዲሞስ በ real sense ነው ዳግመኛ ለመወለድ መግባት ያስፈልገኛል ያለው። ባይሆን አይከብድበትም። Simple ነው የሚሆነው። ማንም ሰው የሃይማኖት ቋንቋ ሲያወራ አይከብደውም። ምንም ብታወሩ፣ ለምሳሌ ልንገራችሁ፣ እናንተ ቅዱሳን ናችሁ ሲባል አይከብደንም። ይከብደናል? አይከብደንም። ግን ከዚህ ለየት ተብሎ ቢነገረን ግን ይከብደናል። ይሄው ቃል ራሱ ማለት ነው። ይሄ እኮ ማለት ተብሎ ግን ቢነገረን ከዛ እኔ እንደዛ ነኝ እንዴ ነው የምንለው። እኔ እንደዛ ነኝ እንዴ? አዎ እንደዛ ነህ። የምስራች የተባለው ለዛ ነው ወንጌል። አዎ እንደዛ ነህ በሉት ጎናችሁ ያለውን ሰው ድገሙት። አሁን አዎ እንደዛ ነህ። ድገሙ። እኔ ማወራው ሰማይ ለሚገባ ሰው ነው። እግዚአብሔር ላየለት ሰው ነው። ክርስትና በእኛ mind it's secret። ጌታ ሆይ አብራልኝ ማለት ያስፈልጋል። እየሰማችሁ ነው። በኢየሱስ ለምንድን ነው የተሰናከሉበት? ብዙዎቻችን እኮ በራሳችንም ነው የምንሰናከለው። ብዙዎች በኢየሱስ ተሰናክለውበታል። ለምን? የሚያወራው ከነሱ አስተሳሰብ ጋር የሚገጥም አይደለም። ከሃይማኖታቸው ጋር የሚገጥም አይደለም። የሚገጥም አይደለም። ሃሌሉያ! ክብር ለጌታ ይሁን። ስሙ በደንብ ላንብብላችሁ። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? ምን አይነት ጥያቄ ነው ይሄ ጥያቄ? ለማዋረድ ሳይሆን ወደ ራሱ የማምጣት ጥያቄ ነው። ወደ ራሱ አንተ ብዙ የምታውቀው ነገር አለ፣ ይሄ ግን ምን አላለልህም፣ አልተገለጠልህም። ብዙ ነገር ታውቃለህ፣ እንዴት ይሄ አልተገለጠልህም? ስለዚህ ከዚህ በኋላ የምልህን ስማኝ ለማለት ነው። ክብር ለጌታ ይሁን። ስሙ አሁን፣ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ዳግመኛ ልደት ምንድን ነው ማለት ነው? ምንድን ነው? ስለ ምድራዊ ነገር ብዙ ጊዜ ሳወራ ካልገባችሁ አሁን ሰማያዊ ስለሆነው ነገር ባወራ እንዴት ትረዳዋለህ ይላል። ዳግመኛ ልደት ሰማያዊ ነው። ሰማያዊ ምስጢር ነው። በምድራዊ አስተሳሰብ ልንረዳው የማንችል ነው። ይህን ቁጥር 3 ላይ ያለውን ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም የሚለውን ትንሽ ላብራራላችሁና ወደ ጸሎት እንሄዳለን። ዳግመኛ ካልተወለደ በቀር በሉ እስኪ። ዳግመኛ የሚለውን ቃል አስምሩበት። Bible ይዛችሁ ከሆነ ዳግመኛ የሚለውን ቃል አስምሩበት። መወለድ ግልጽ ነው። ዳግመኛ የሚለው ግን ከግሪክ ቃል ልንገራችሁ። አኖቴን ማለት ማንኛውንም አዲስ ኪዳን ወደ ግሪክ ቀይሮ የሚያብራራላችሁን መጽሐፍ ማንበብ ትችላላችሁ። ምናልባት ስልካችሁም ላይ ይኖራል። Thayer's Dictionary ም ላይ አለ። እርሱን ብታዩት አስገራሚ ምስጢር ይነግራችኋል። ዳግመኛ የሚለው ቃል from above ማለት ነው ይላል፣ ከላይ። ለዚህ ነው ጌታ ኢየሱስ የምድሩን ስነግርህ ካልገባህ የሰማዩን ብነግርህ። ምክንያቱም ያለው ዳግመኛ ብለው የተረጎሙትን ጌታ ኢየሱስ ያለው ምንድን ነው? ሰው ከላይ ካልተወለደ በቀር ነው ያለው። ከምን ካልተወለደ? ከላይ ምን ካላለ ወደ እግዚአብሔር መንግስት ምን አይልም፣ ወደ ሰላም፣ ወደ ጽድቅ፣ ወደ ረፍት ምን አይልም፣ አይገባም። ከላይ በሉ እስኪ ድገሙት እስኪ፣ ከላይ በሉ እስኪ። From above፣ ከላይ። ሁለተኛ ትርጉሙ of things come from heaven or God። መንፈሳዊ ሰዎች ናቸው ይሄን የጻፉት። ከእግዚአብሔር ከሚመጣ ነገር ካልተወለደ፣ ከእግዚአብሔር ካልተወለደ በቀር። ሶስተኛ እንደገና ወይም እንደ አዲስ ካልተወለደ በቀር ወደ እግዚአብሔር መንግስት ምን ሊል አይችልም፣ ሊገባ አይችልም። ይሄን ቃል ቁጥር 31 ላይ ሂዳችሁ ማግኘት ትችላላችሁ። 31 ላይ ስትሄዱ ከላይ የሚመጣው ከሁሉ በላይ ነው። ሃሌሉያ! ከላይ የሚመጣው ከሁሉ ከላይ የሚለውና እንደገና የሚለው ሁለቱ አንድ ቃል ናቸው። እንግሊዘኛ የምታነቡ ሰዎች King James Version Strong's በ Strong's ቁጥር የሚያሳያችሁ ካለ ማግኘት ትችላላችሁ። ሁለቱ ከላይ የሚመጣው ከሁሉ በላይ ነው የሚለውና ዳግመኛ ካልተወለደ፣ ዳግመኛ እና ከላይ ሁለቱ አንድ ቃል ናቸው። አንቶይን ያልኳችሁ ቃል ማለት ነው። እነዚህ ሁለቱ ቃሎች አንድ ናቸው። ምን ማለት ነው? በሌላ አነጋገር ቀያይራችሁ አማርኛውን ብታስገቡት ከላይ ካልተወለደ በቀር የእግዚአብሔር መንግስት ምን አይልም፣ አያይም። ወደ ታች ደግሞ ቀይራችሁ ብታነቡት ከላይ የተወለደው ከሁሉ በላይ ነው። ለዚህ ነው ልጆች ሆይ አሸንፋችኋል። ምን ብላችኋል? ለምን? ከላይ የተወለደው ከሁሉ ምንድን ነው? በላይ ነው። በመወለድ በሉ እስኪ፣ ከላይ በሉ እስኪ፣ በመወለዴ ከሁሉ በላይ ተደርጌያለሁ በሉ እስኪ። ድገሙ እስኪ። ከላይ የሚመጣው ከሁሉ ምንድን ነው አለ? በላይ ነው። ይሄን ቆሮንቶስ ላይ ተናግሮታል። ማን ነው? ጳውሎስ ደግሞ ሲናገር ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ከእንግዲህ በኋላ እስኪ በሉ፣ ከእንግዲህ በኋላ በሉ እስኪ፣ ማንንም በስጋ እንደሆነ አላውቅም። ምን ማለት ነው? ከስጋ point of view ወይም ምንጩ ከስጋ እንደሆነ አድርጌ አላውቅም። ክርስቶስን እንደዚህ አውቄው ቢሆን ከእንግዲህ በኋላ ግን እንደዚህ አላውቀውም ይልና ማንም እስኪ በሉ፣ ማንም በሉ እስኪ፣ በክርስቶስ ቢሆን አዲስ ፍጥረት ነው። ድገሙት እስኪ እንደገና። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። እመጣበታለሁ። ከላይ መወለድ ያመጣቸውን ነገሮች አንድ ሁለት ሶስት ብዬ ተሎ ልንገራችሁ። ዳግመኛ ልደት ወይም ከላይ መወለድ ከፍ ካለ ከመጀመሪያ እንደገና መወለድ ነው። ዳግመኛ ልደት በሉ ከኔ ጋራ፣ ከፍ ካለ ከመጀመሪያው እንደገና መወለድ ነው። ትርጉሙ እሱ ነው። ዳግመኛ የሚለው ትርጉሙ ከላይ ከመጀመሪያ ከፍ ካለ እንደገና ማለት ነው። ክብር ለጌታ ይሁን። ሁለተኛ ትርጉሙ ከእግዚአብሔር ከሆነ ነገር ማለት ነው። ዳግመኛ አንድ ሰው ሲወለድ ከእግዚአብሔር ከሆነ ነገር ይወለዳል። ስሪቱ ከእግዚአብሔር ይሆናል። ከስጋና ከደም ሲወለድ ስሪቱ ሁሉ ምንጩ ሁሉ ከአዳም እንደሆነ ሁሉ ከእግዚአብሔር ዳግመኛ ሲወለድ የእርሱ የሆነው ነገር ሁሉ ከእግዚአብሔር ይሆናል። ይሄን ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሐዋርያው ጳውሎስ በጣም በግልጽ ነው ያስቀመጠው። በግልጽ ነው ያስቀመጠው። ዳግመኛ ስወለድ በሉ እስኪ ምንጬ እግዚአብሔር ሆኗል። መገኛዬ እግዚአብሔር ሆኗል። ዳግመኛ የተወለድኩት እኔ ማንነቴ ሁሉ ከእርሱ ነው በሉ እስኪ ድገሙት። ማንነቴ ሁሉ ከእርሱ ነው። በሰው ልታወቅ አልችልም። በሰው ሊደረስብኝ አይችልም። አጋንንትም ሊያቀኝ አይችልም በሉ እስኪ። ለዚህ ነው እኛ የእግዚአብሔር ልጆች ነን፣ ዓለም ምን አይለንም አለ፣ አያውቀንም። ዓለም ምን አይለንም፣ ዓለም አይወቀን። እኛ ግን ማወቅ አለብን። እናንተ ግን ማወቅ አለባችሁ። ለምን? ከዚህ የደህንነት ምስጢር ውስጥ ድል አለ። ሰይጣን ወድቆ ለእናንተ የሚገዛበት ድል አለ። ፍጥረት ለእናንተ ወድቆ የሚገዛበት ድል አለ። አሜን ነው። ወደ እግዚአብሔር ክብር ሙላት የመግባት ድል አለ። ጌታ ስሙ ይባረክ። ከዚህ ምስጢር የተነሳ ይሆንላችሁ በጌታ በኢየሱስ ስም። ምን ይላል መሰላችሁ? ቆሮንቶስ ላይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። ወደ ላይ ከፍ ብል፣ ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አሮጌው ነገር በሉ እስኪ፣ ነገር በሉ እስኪ በደንብ አልፏል። የትኛው ነው ያለፈው? እነሆ ሁሉም በሉ እስኪ እንደገና ቃሉን አብረን እንድናጠናው ስለፈለግኩ ነው። ሁሉም ምን ሆኗል? ሆኗል አይደለ ያለው? አሁን ደግሞ ወረደና የሆነው ነገር ሁሉም ምን ሆኗል? አዲስ የሆነው ነገር ብላችሁ አንብቡት። አዲስ የሆነው ነገር ሁሉ ከማን ነው? በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅ አገልግሎት ከሰጠን ከማን ነው? ከማን ነው? አሮጌው ነገር ምን ብሏል? ሁሉም ምን ሆኗል? የሆነው ከማን ነው? ምንጩ፣ እንግሊዘኛውን ቤታችሁ አንብቡት። ምንጩ መገኛው የመጣበት ካበበ አይደለም፣ ከከበደ አይደለም። እየሰማችሁ ነው? ከሙሉ ዓለም አይደለም። እናንተ ደግሞ የአባታችሁን ስም ጥሩ። ከዛ አይደለም። ሁሉም ምን ሆኗል ነው የሚለው አዲስ። ይሄ ግን አዲስ የሆነው ነገር ከማን አይደለም? ከሰው፣ ከምድር፣ ከማን ነው አለ? እስኪ በሉ፣ ዳግመኛ የተወለደው ማንነቴ ቃሉን አምናችሁ ከሆነ ከእግዚአብሔር የሆነ ነው በሉ እስኪ። ድገሙ እስኪ። ከማን የሆነ ነው? ከማን ነው የሆነው? ከእግዚአብሔር ነው የሆነው። ስለዚህ ሁለተኛው ነገር የምታዩት ከእግዚአብሔር፣ አንደኛው የምታዩት ከእግዚአብሔር የተወለደው ማንነታችን ወይም ዳግመኛ መወለድ ማለት ከላይ መወለድ፣ ከመጀመሪያው መወለድ፣ እንደገና እንደገና በሉ እስኪ መወለድ ማለት ነው። ሁለተኛው ከእግዚአብሔር substance እንደገና መሰራት ማለት ነው። ክብር ለጌታ ይሁን። ሶስተኛ ጳውሎስ በዚህ ክፍል የነገረን ማንም በክርስቶስ ቢሆን አዲስ ፍጥረት ነው ያለን። አዲስ ፍጥረት፣ አዲስ የሚለው ካይኖስ፣ ካይኖስ ማለት ልንገራችሁ እሱን unused ማለት ነው። ከአሁን በፊት ስራ ላይ ያልዋለ ማለት ነው። እኔ በሉ እስኪ ከአሁን በፊት ይኸውላችሁ፣ ይሄ እኮ ሲገባችሁ ማለት የጥንቱን ኃጢአታችሁን አትጎትቱትም። አብቅቷል። አሮጌው ነገር ሁሉ ምን ብሏል ነው የሚለው? Unused ማለት ነው። ራሱ የግሪኩ ቃል ማለት ነው። ካይኖስ ማለት unused ማለት ነው። ከአሁን በፊት ጥቅም ላይ ያልነበረ ማለት ነው። አሜን ነው ወይ? የሆነ ሰው ተሻሽሎ አይደለም የእግዚአብሔር ልጅ የሆነው። ከአሁን በፊት ምን ያላለ ነው? ያልነበረ ሰው ነው እንደገና የመጣው። ጌታ ስሙ ይባረክ። አሜን ነው። ስሙ እንደገና ልንገራችሁ ምን ማለት እንደሆነ። Fresh ማለት ነው። Recently made ማለት ነው። በቅርብ አሁን እንደገና የተሰራ ማለት ነው። ጥቅም ላይ ውሎ የማያውቅ። ቀጥሎ ደግሞ ምን ማለት ነው? ያላረጀ ያልተለበሰም ማለት ነው። በይዘት ይሄ በቅርጽ ደረጃ ነው። በይዘት እንደዛው ነው ያስቀመጡት። Bible ኡን dictionary ያስቀመጡ ሰዎች። በይዘት ደግሞ ይሄ በቅርጽ ነው። በቅርጽ unused፣ በውጭ ሲታይ unused የሆነ፣ recently made የሆነ፣ fresh የሆነ ማለት ነው። ክብር ለጌታ ይሁን። በይዘት ደግሞ እስኪ በይዘት በሉ እስኪ። ጌታ ስሙ ይባረክ። የተሰራበትን ነገር በተመለከተ ደግሞ a new kind ማለት ነው። አዲስ አይነት፣ ከአዲስ አይነት substance የተሰራ ማለት ነው። ኦ ስሙ ይባረክ። የድሮው ከአዳም ነበር አይደል የተሰራው? የአሁኑ ከማን ነው? ከክርስቶስ ነው። ሮሜ ምዕራፍ 5 ታገኙታላችሁ። ሮሜ ምዕራፍ 5፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 43 ደግሞ ስታነቡ ከምድር የሆኑት የምድራዊውን እንደሆኑ ሁሉ ከሰማይ የሆኑት ሰማያዊውን የሆነውን ሁሉ ናቸው ይላል። ክብር ለጌታ ይሁን። ከአዳም እንደተወለዱ ከምድር የሆኑት ከላይ የሆኑት ደግሞ ከማን ተወልደዋል? ከእግዚአብሔር። ከእግዚአብሔር ስንወለድ it is actual birth፣ እውነተኛ ልደት ነው። ለዛ ነው የመድኃኒት ምንጭ ጉድጓድ የተባለው። ለዛ ነው እዚህ ጉድጓድ ውስጥ ሚስጥር ስላለ ነው። አሜን ነው ወይ? ዛሬ በጠላቶቻችሁ ጭንቅላት ላይ ትራመዳላችሁ። ለጠላታችሁ ትነግሩታላችሁ፣ አንተ የምትለኝን አይደለሁም። በይዘት አንጻር ምን ማለት ነው አልኩኝ? A new kind ማለት ነው። Unprecedented፣ ታይቶ የማይታወቅ ማለት ነው። ካሁን በፊት ያልተከሰተ ማለት ነው። Novel የከበረ ማለት ነው። Uncommon ያልተለመደ ማለት ነው። Unheard of ያልተሰማ ማለት ነው። እዚህ ውስጥ ያለው ሀብት ማለት ነው። ስለ እኔና ስለ እናንተ ነው ማወራችሁ። እየሰማችሁ ነው? አዲስ ፍጥረት ነው የሚለው፣ አዲስ የሚለውን ቃል ነው እየነገርኳችሁ ያለ። አዲስ ፍጥረት በሉ እስኪ። ምን አይነት አዲስ ማለት ምን አይነት? Novel የከበረ ፍጥረት ማለት ነው።
ያልተለመደ፣ ካሁን በፊት ያልነበረ አይነት ፍጥረት ማለት ነው። ሃሌሉያ። ያልተሰማ በሉ እስኪ፣ ድገሙ እስኪ፣ ያልተሰማ በሉ እስኪ። እኔ በክርስቶስ አዲስ ፍጥረት ነኝ ስትሉ ምን ማለት ነው? ካሁን በፊት ስለ እናንተ ተሰምቶ አይታወቅም ማለት ነው። ከዚህ በፊት የነበረው አይነት ሰው አይደለንም ማለት ነው። Novel የከበረ ማለት ነው። ካይኖስ የሚባለው የከበረ፣ unused የሆነ፣ ስራ ላይ ውሎ የማያውቅ፣ ካሁን በፊት። እንደገና በጣም የሚገርም ቃል ይጠቀማሉ። እሱን ብነግራችሁ ፈቃደኞች ናችሁ? እየጨረስኩ ነው። በጣም የከበረ ቃል አለ። አንድ ቃል በጣም የሚገርም፣ pristine። Pristine ማለት ምን ማለት ነው? በመጀመሪያ እንደነበረ የሆነ ማለት ነው። ድሮ በእግዚአብሔር mind ውስጥ። ክብር ለጌታ ይሁን። እኔ በክርስቶስ አዲስ ፍጥረት ስሆን በሉ እስኪ፣ የከበረ ፍጥረት ሆኛለሁ። ካሁን በፊት ያልነበረ ፍጥረት ሆኛለሁ። በእግዚአብሔር አእምሮ ውስጥ የነበረው አይነት ሰው ሆኛለሁ። አሮጌው ነገር ሁሉ አልፏል። እኔ ዳግመኛ ስወለድ በለ ከላይ ተወልጃለሁ። ከፍ ካለ ነገር ተወልጃለሁ። በእግዚአብሔር ማንነት ተወልጃለሁ። ምንጭ እግዚአብሔር ሆኗል። መገኛ የእግዚአብሔር ሆኗል። ሰው ባያውቀኝ አያስደንቅም በለው። ነፋስ ከየት መጥቶ ወዴት እንደሚሄድ እንደማይታወቅ የኔም ነገር እንደዚሁ ነው በሉ እስኪ። ፈራችሁ እዚህ ላይ? የኔም ነገር እንደዚሁ ነው በሉ እስኪ። ሃሌሉያ። ከዚህ በኋላ ጠላቶቻችሁን ግራ ታጋቧቸዋላችሁ። Define አትደረጉም በጌታ በኢየሱስ ስም። አባታችሁ እግዚአብሔር ብቻ አይደለም የማይገመተው፣ እናንተም አትገመቱም። ልንገራችሁ፣ አንዳንድ ሰው define ሊያደርገን box ውስጥ ሊያስቀምጠን ይሞክራል እኮ፣ ማለት በተለያየ መልክ ይሞክራል። አሁን የትም አይደርስም፣ የትም አትደርስም። ምክንያቱም ይሄ ነገሯ እያለ፣ ይሄ እያለ፣ እንዲህ እየሆነ፣ እንዲህ እየሆነ የትም አይሄድም ብለው define ያደርጉናል። ነገር ግን ውጤታችን ከ definition ኣቸው ውጭ ነው። Outcome ኡ፣ ውጤቱ በሉ እስኪ፣ እነሱ ከሰጡን እውቅና ውጭ ነው። ኢየሱስን ቀበሩት፣ ጨረስን አሉ አይደለም? ውጤቱ ግን እንደደመደሙት ድምዳሜ ነው። የእናንተም እንደዛ ነው። ጌታ ስሙ፣ የእናንተም እንደዛ ነው። ሰዎች በውጫዊ ነገር መዝነዋችሁ ጨርሰው፣ define አድርገዋችሁ ጨርሰው፣ ቢትሄድ ብትሄድ ይሄን ያህል ነው፣ ቢሄድ ቢሄድ ይሄን ያህል ነው፣ ቢሆንለት ቢሆንለት እስከዚህ ነው ብለው ከገመቷችሁ በኋላ ውጤታችሁ ግን እንደዛ አይሆንም። ነፋስ ከወዴት መጥቶ ወዴት እንዲሄድ እንደማይታወቅ የእናንተም አካሄድ አይታወቅም። ዛሬ በመንፈስ ቅዱስ ወደዚህ ክብር ግቡ በጌታ በኢየሱስ ስም። ከመድኃኒት ምንጮች መቅዳት ጀምሩ በጌታ በኢየሱስ ስም። ከመድኃኒት ምንጭ መቅዳት ጀምሩ በጌታ በኢየሱስ ስም። አሜን ነው። በሚቀጥለው ኑ ሁላችሁም ቀጣዩን የዚሁኑ ሚስጥር ቀጣይ እቀጥላለሁ። ካልገባችሁ ደግሞ በደንብ ይገባችኋል፣ ሲደጋገም ማለት ነው። ግን ቤታችሁ ሂዳችሁ አንብቡት። ክብር ለጌታ ይሁን። የክርስቶስ ኢየሱስ ደም የፈሰሰላችሁ እናንተ ተራ ሰዎች አይደላችሁም። ተራ ሰዎች አይደላችሁም። ዳግመኛ የተወለዳችሁ ሁሉ ሰማይ ሄዳችሁ ወይኔ እንዲህ ነበርኩ እንዲህ ብላችሁ ከምትቆጩ እዚህ ገብቷችሁ በዝብዛችሁ ሂዱ በኢየሱስ ስም። ልጅነታችሁን ተጠቅማችሁበት ሂዱ በጌታ በኢየሱስ ስም። አዎ፣ ድሮ ባቅ ኑሮ እኮ ጌታ ሆይ ቢገባኝ ኑሮ፣ ካንተ ስወለድ የተደረግኩት ቢገባኝ፣ ስፍራዬ ቢገባኝ፣ ስልጣኔ ቢገባኝ፣ ካንተ ጋር ያለኝ ህብረት ቢገባኝ እኮ እንዲህ አልሆንም ከምንል ሄደን አሁን ይግባን በጌታ በኢየሱስ ስም። እነ ጳውሎስ ገባቸው፣ ገባቸው፣ ምስጢር ገባቸው። አሁን ችግራችን ምንድን ነው? አስቀድሞ በሰማነው መጽሐፍ ቅዱስን ስለምናነበው ነው። እንዳልሰማ ብታነቡት ግን የሚገርም ነው። ጌታ ስሙ ይባረክ። አሜን። ክብር ጨርሻለሁ። ክብር ለጌታ ይሁን።